የሰላም ነገር ያሳስባችኋል? ያሳስብሃል የሰላም ነገር?
አዎ።
እንዴት? ለምን?
ሰላም ካልኖረ እኮ በቃ ሀገሩ ተበላሸ ምና ሆነ እኮ ማለት ነው።
ማለት ነው።
ተበላሽ በቃ ሰላም የለም ማለት ሀገር ሀገር አትሆንም ማለት እኮ። ሰላም ከሌለ ፍቅር የለም።
እሺ፣ እዛ ጋር።
ስሜ ሀሴታማ ይባላል። 14 ዓመቴ ነው እና ሰላም ሀገራችን ላይ ቢኖር ከፍተኛ ጥቅም ይኖረዋል ብዬ አስባለሁ። ምክንያቱም በሀገራችን ላይ ሰላም ከሌለ ወላጆቻችን ወይንም እኛ ትምህርት ቤት መሄድ አንችልም። ወላጆቻችን ሰርተው መግባት አይችሉም። ሰርተው መግባት ካልቻሉ ደግሞ ኑሯችንን ማስተዳደር አንችልም። እኛ ካልተማርን ደግሞ ለሀገራችን እድገት መፍጠር አንችልም። ምክንያቱም አሁን እኛ ታዳጊዎች ትምህርት የምንማር ከሆነ ለወደፊት ሀገራችንን እንጠቅማለን። ብዙዎቻችን ህጻናቶች ብንጠይቅ አንዱ ፓይለት መሆን ይፈልጋል፣ ዶክተር፣ ኢንጂነር፣ እነዚህ እንዳለ ናቸው ተሰብስበው ሀገራችንን ሊያሳድጉ የሚችሉት። ግን ሀገራችን ላይ ሰላም ከሌለ፣ ዘረኝነት ምናምን እያለን የምንከፋፈል ከሆነ ሁላችንም ተባብረን ሰርተን ሀገራችንን ማሳደግ ወይንም መለወጥ አንችልም።
ማን ነው ግን ዘረኝነትን የሚፈጥር ያለው?
ማለት ዘረኝነትን የሚፈጥሩት በብዙ አካባቢ ሊለያዩ ይችላሉ። በትምህርት ቤት ደረጃም ዘረኝነትን የሚፈጥሩ ተማሪዎች ይኖራሉ። እነዚህ ተማሪዎች ተጽዕኖ የሚያደርሱባቸው ቤተሰቦቻቸው ወይንም ደግሞ በአካባቢያቸው ያሉ ማህበረሰቦች ይሆናሉ። ይሄንን ነገር ከተለያዩ ሰዎች ነው የሚሰሙት እንጂ መቼም እርግጠኛ ነኝ በራሳቸው የሚያመጡት ነገር አይደለም። ምክንያቱም ህጻናቶች የቤተሰቦቻቸው ወይንም አካባቢያቸው ላይ ያሉ ሰዎችን ፈለግ ነው የሚከተሉት። ማለት ህጻናቶች ልክ እንደ ነጭ ወረቀት ናቸው። ነጭ ወረቀት የሰጠነውን ነገር ሁሉ ይቀበላል።
ስለዚህ ከቤተሰብ እየሰሙ፣ ከማህበረሰብ እየሰሙ ነው ወደ ትምህርት ቤት የሚያመጡት።
አዎ፣ እንደዛ ብዬ አስባለሁ። ለዛ በዘረኝነት እየተነሳሳን አንዱ አንዱ ላይ ጭካኔ ባያደርስ ሀገራችን
ትልልቆቹ ግን ምን ሆነው ነው እንዲህ የሚጨካከኑት ብላችሁ ታስባላችሁ? ለምንድን ነው?
ይሄንን በራሴ ሀሳብ ለመስጠት እችላለሁ ብዬ አልገምትም። ምክንያቱም የየሁሉም ሰው አስተሳሰብ የተለያየ ይሆናል ብዬ አስባለሁ። እኔ እንደ ራሴ የማስበው አንድ ነገር ይኖራል። ያ አንድ ሰው እንደ ራሱ አንድ ነገር ያስባል። ለዛ በማንግባባበት ጊዜ የአንዱ ብሔር ሌላ የአንዱ ብሔር ሌላ ከሆነ ደግሞ በብሔር ምክንያት ነው የማንግባባው ብለው ሊለያዩ ወይንም ደግሞ ጎራ ሊይዙ ይችላሉ ብዬ።